ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። የዛሬው ርዕሰ ጉዳይ ስልካችንን ለሰዎች ከመስጠታችን በፊት ወይም ለሰዎች ከማዋሳችን በፊት ስልካችን ላይ መጫን ያለብን application አሳያችኋለሁ ማለት ነው። ከ Play Store ወይም ከ App Store ላይ download ልናደርገው እንችላለን። Application ኑን እንግዲህ ስልካችን ላይ ከጫን በኋላ ማስተካከል ያለብን permission ኖች አሉ። እሱን አስተካክለን ቀጥታ እንተዋለን ማለት ነው። ስልካችን ለሰዎች በምንሰጥበት ሰዓት እንግዲህ የተለያዩ ቦታዎች ላይ text ሊደራረጉ ይችላሉ። ወይም አሊያ በስተቀር የተለያዩ ሰዎች ላይ ወይም የተለያዩ ወዳጅ ዘመዶቻችን ላይ ምን ምን አይነት ጽሁፎች እንደተጻፉና ምን ምን አይነት መልእክቶችን እንደተለዋወጡ በቀላሉ application ኑ ይይዝልናል ማለት ነው። ስለዚህ ቴሌግራም፣ ዋትሳፕ፣ ፌስቡክ እና እንዲሁም የተለያዩ platform ኦች ላይ ከሰዎች ጋር የተለያዩ text ኦችን ሲጻጻፉ ከቆዩ በኋላ ወይም የተለያዩ መልእክቶችን ሲለዋወጡ ቆይተው text ኡን ቀጥታ ቢያጠፉት ምንም እኛ የምናውቀው ነገር የለም ማለት ነው። ይህን application ስልካችን ላይ ካወረድን በኋላ የተለያዩ permission ኖችን ፈቅደን ስልካችን ላይ ካስቀመጥነው ቀን ጀምሮ ግን ማናቸውም ሰው ስልካችን ላይ በተለያዩ platform ኦች ተጠቅሞ የተለያዩ communicate ቢያደርጉ ወይም የተለያዩ ርዕሰ ጉዳዮችን አንስተው ቢወያዩ፣ ሀሳብ ቢለዋወጡ ምን ምን ሀሳቦች እንደተለዋወጡ በዚህ application ሙሉ ሀሳቡን መያዝ እንችላለን ማለት ነው። ስልካችንን ለሰዎች ከማዋሳችን በፊት ወይም ለሰዎች ከመስጠታችን በፊት ይህንን application ስልካችን ላይ ጭነን ማስቀመጥ ይኖርብናል ማለት ነው። ሁሉ የምናደርግበት application ስሙ ማን ይባላል፣ እንዴት ነው የምናወርደው የሚለውን የቪዲዮ መጨረሻ ላይ አሳያችኋለሁ ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ ወደ ዋናው ፕሮግራማችን ከማለፋችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ቀጥታ ወደ ፕሮግራማችን መልሰናል። እንግዲህ ስልካችንን ለሰዎች ከማዋሳችን በፊት ወይም ለሰዎች ከመስጠታችን በፊት ስልካችን ላይ መጫን ያለብንን application እንመለከታለን ማለት ነው። ስለዚህ application ኑ እንግዲህ ከ App Store ወይም ከ Play Store ካወረድን በኋላ ስልካችን ላይ ከተጫኑ application ኑ መካከል እንደዚሁ እንፈልገዋለን ማለት ነው። እናንተ እንግዲህ ስልካችሁ ላይ ከተጫኑ application ኖች መካከል ፈልጋችሁ ማግኘት ይኖርባችኋል ማለት ነው። እኔ ግን ለእናንተ ለማሳየት ስለፈለኩኝ እዚህ ስልኩ screen ላይ አስቀምጫዋለሁ ማለት ነው። Application ኑ እንደምትመለከቱ እንግዲህ እዚህ screen ኑ ላይ የምናየው ማለት ነው። ይህንን application እንግዲህ በመክፈት አንድ ባንድ ያሉ permission ኖችን ማስተካከል ይኖርብናል ማለት ነው። Application ኑ እንዳገኘን እንግዲህ ምንድነው የምናደርገው? ቀጥታ ሙሉ ለሙሉ application ኑን እንከፍተዋለን ማለት ነው። Application ኑን ስንከፍተው እንግዲህ እንደዚህ አይነት permission ያለው ማለት ነው። እንደከፈትነው እንግዲህ deny እና allow የሚል ይመጣል ማለት ነው። Allow እንለዋለን ማለት ነው። እንደምትመለከቱ ወደዚህ ወደታች አካባቢ እንግዲህ እዚህ ጋር back የሚል አለ፣ እዚህ ጋር ደግሞ next የሚል አለ ማለት ነው። Next እያልን እንግዲህ permission ኖችን እናስተካክላለን ማለት ነው። ምንድነው የምናደርገው አሁን next እንለዋለን ማለት ነው። Next ካልነው በኋላ አሁንም ደግመን next እንለዋለን። Next ካልነው በኋላ እዚህ ላይ እንግዲህ ማስተካከል ያለብን አንዳንድ permission ኖች አሉ ማለት ነው። እዚህ ጋር እንደምትመለከቱት እንግዲህ notification የሚል አለ ማለት ነው። የ notification ራሱን የቻለ permission ስላለው permission እንሰጠዋለን ማለት ነው። ወደታች አካባቢ እንደምትመለከቱ ደግሞ location የሚልም አለ ማለት ነው። ይህንን አሁንም permission እንሰጠዋለን ማለት ነው። ሙሉ ለሙሉ grant permission፣ grant permission የሚለውን እያንዳንዱን እየፈለግን እንግዲህ permission እንሰጠዋለን ማለት ነው። የ notification ኑን permission እንግዲህ እንፈቅድለታል ማለት ነው። እዚህ ጋር የምትመለከቱትን grant permission የሚል አለ ማለት ነው። እሱን grant permission እንለዋለን። እሱን አንድ ጊዜ በምንነካበት ሰዓት እንግዲህ እዚህ ጋር allow እና doesn't allow የሚል ይመጣል ማለት ነው። Allow እንለዋለን። ስለዚህ ሙሉ ለሙሉ permission ኑ ተፈቅዶልናል ማለት ነው። ወደታች ደግሞ አሁን የምመጣና location ን አሁን ሙሉ permission ፈቅድለታለሁ። Grant permission የሚለውን አንድ ጊዜ እጫነዋለሁ። እዚህ አካባቢ እንደምትመለከቱት only this time የሚለውን አንድ ጊዜ እጫነዋለሁ ማለት ነው። እሱን ስጫነው እንግዲህ ሙሉ ለሙሉ ተስተካክሎልኛል ማለት ነው። ከዚህም በኋላ ምንድነው የምለው? Next እለዋለሁ ማለት ነው። Next የሚለውን ከተጫን በኋላ አሁንም ወደታች እንሄድና እዚህ አካባቢ እንደምትመለከቱት ሁለት ነገሮች ይመጣሉ ማለት ነው። እዚህ ጋር እንደምትለው accept እና reject የምትላለች ማለት ነው። Accept ነው እኛ የምንል ማለት ነው። ስለዚህ ከሁለቶች permission ኖች መካከል ከመጡልን accept እንለዋለን። Accept የሚለው ከተጫን በኋላ እዚህ ጋር እንደምትመለከቱት እንግዲህ እሱ እንደተጫን እንግዲህ እዚህ ጋር ምን ይላል? Open accessibility setting ይላል ማለት ነው። ስለዚህ ይህንን application ወደ accessibility ሄዳችሁ እንግዲህ permission ፍቀዱለት ነው የሚል ማለት ነው። Open የሚለውን አንድ ጊዜ እንጫነዋለን። እሱን እንደተጫነው እንግዲህ ሙሉ ለሙሉ ወደ ስልካችን accessibility ነው ይዞን የሚሄድ ማለት ነው። Accessibility ላይ ከገባን በኋላ ምንድን ነው የሚለው? እዚህ ጋር installed apps የሚል አለ። እሱን አንድ ጊዜ እንጫነዋለን። Install App የሚለው እንግዲህ ከተጫን በኋላ እዚህ ጋር እንደምትመለከቱት Type Keeper Service የሚል አለ። እሱን አንድ ጊዜ እንጫነዋለን። እሱ እንደተጫን እንግዲህ እዚህ ጋር off የሆነች toggle አለች ማለት ነው። On እናደርጋታለን። ከዛ on እንዳደረግናት እንግዲህ እዚህ ጋር uninstall፣ deny እና allow የሚል ይመጣል ማለት ነው። እዚህ ጋር ከሶስቱ ከተደረደሮች መካከል እንግዲህ allow የሚለውን አንድ ጊዜ እንጫነዋለን። Allow የሚለው ከተጫን በኋላ ሙሉ ለሙሉ ጨርሰናል ማለት ነው። በዚህ back ብለን እንመለሳለን ማለት ነው። Back ብለን ከተመለስን በኋላ አንዳንድ ጊዜ back ብሎ የማይመልሳችሁ ከሆነ ሙሉ ለሙሉ ወጣችሁ ወደ application ቀጥታ ትገባላችሁ ማለት ነው። ስለዚህ እዚህ ጋር እንደምትመለከቱት እንግዲህ accessibility የሚለውን ሙሉ ለሙሉ ፍቃድ ፈቅደንለታል ማለት ነው። እሱን እንደጨረስን እንግዲህ ምንድነው የምናደርገው? እዚህ ጋር done የሚል አለ፣ done እንለዋለን። Done እንዳለው እንግዲህ እንደዚህ ነው የሚመጣል ማለት ነው። ከነዚህ መካከል ከመጡልን የመጀመሪያውን እንነካለን ማለት ነው። ከተጫነ በኋላ እንግዲህ ሙሉ ለሙሉ ወደ application ኑ ስራ ጀምሯል ማለት ነው። Application እንግዲህ ሙሉ ለሙሉ ስራውን ጀምሯል ማለት ነው። ይህን application ምንም የምንነካከው ነገር የለም። እንደዚህ እንደሆነ ቀጥታ ሙሉ ለሙሉ ስልካችን ላይ ከተጫኑ application ኖች መካከል እንግዲህ permission ኖች እንደዚህ አስተካክለን መተው ነው ያለብን ማለት ነው። ዋና ተግባሩ ምንድነው? የእናንተን ስልክ ወዳጅ ዘመዶቻችሁ በተለያየ መንገድ ሊዋሷችሁ ይችላሉ ማለት ነው። በሚዋሷችሁበት ሰዓት እንግዲህ የተለያዩ social media ዎችን ተጠቅመው ለምሳሌ እንደ ፌስቡክ፣ እንደ ቴሌግራም፣ ዋትስአፕ፣ ኢሞ፣ ትዊተር የመሳሰሉ ነገሮች ላይ ሐሰተኛ መረጃዎችን እኛን መስለው ቢያሰራጩ ወይም አለበለዚያ እኛን የሚያስተች ወይም ባህላችንና ሃይማኖታችንን የማይመጥን ነገሮችን post ቢያደርጉ ሙሉ ለሙሉ እጅ ተፈንጅ የሚይዝልን ማለት ነው። ለምሳሌ ቴሌግራም ላይ ሰዎችን ቢሳደቡ ወይም ሰዎችን ቢያስቀይሙ እንግዲህ ከዛ ከተጻጻፉ በኋላ ሰዎችን ካስቀየሙ በኋላ እኛን መስለው ሙሉ ለሙሉ ከቴሌግራም ላይ text ኦችን ቢደልቱ እዚህ application ላይ ይይዝልናል ማለት ነው። እዚህ ጋር እንዳስቀመጥነው እንግዲህ እዚህ ጋር ስናደርገው ሙሉ ጻፉትን text እንግዲህ እዚህ ሙሉ ለሙሉ ያስቀምጥልናል ማለት ነው። ለምሳሌ ኢሞ ከሆነ ኢሞ፣ ፌስቡክ ከሆነ ፌስቡክ፣ ቴሌግራም ከሆነ ቴሌግራም እያለ እያስቀመጠ ያስቀምጥልናል ማለት ነው። ሌላኛው ሲቀጥል እንግዲህ የተለያዩ ጽሁፎችን ኮፒ በማድረግ ወደ ተለያዩ ቦታዎች share ካደረጉ ደግሞ እዚህ ጋር clips የሚለው ላይ እናገኛለን ማለት ነው። ትልቁ ነገር ምንድነው? እዚህ ጋር አንድ ልናስተካክለው የሚገባ እዚህ ጋር text የሚል አለ፣ clips የሚል አለና manage የሚል አለ ማለት ነው። Manage ስናደርግ እንግዲህ እሱን በመንካት እንግዲህ ሙሉ ለሙሉ ስልካችን ላይ የተጫኑ application ኖችን on on ማድረግ ይኖርብናል ማለት ነው። እሱን አንድ ጊዜ እንጫነውና እዚህ ጋር እንደዚህ search ሲያደርግልን ቆየ በኋላ የተለያዩ ስልካችን ላይ የተቀመጡ application ኖችን search አድርጎ ያመጣልናል ማለት ነው። እዚህ ካመጣልን በኋላ እንግዲህ ስልካችን ላይ የተቀመጡ በርካታ የሆኑ application ኖች አሉ። እነሱን እንግዲህ off የሆነ ነገር ካለ እዚህ ጋር እንደምትመለከታቸው እነዚህ toggle ኦችን ሙሉ ለሙሉ እንደዚህ on on ማድረግ ይኖርብናል ማለት ነው። እሱ እንደዚህ ከጨረስን በኋላ ሙሉ ለሙሉ ከዚህ እንወጣለን ማለት ነው። ከዚህ እንወጣለን። ከዚህ እንወጣና ለምሳሌ ቴሌግራም ላይ እገባለሁ ማለት ነው። ቴሌግራም እንደዚህ ከገቡ በኋላ እንግዲህ ቴሌግራም ላይ ካሉ ወዳጅ ዘመዶች ጋር ልጻጻፍ ነው ማለት ነው። ቴሌግራም ላይ እንግዲህ ካሉ ወዳጅ ዘመዶች ጋር እንግዲህ በምጻጻፍ ሰዓት እኔ ለምሳሌ ለእናንተ ለማሳየት ሰላም አደርህ እላለሁ። እዚህ ጋር እንግዲህ ለምሳሌ ሰላም አደርህ ብዬ text አድርጌያለሁ ማለት ነው። እናንተ መያዝ ያለባችሁ ግን የማይባል ትክክል ያልሆነ ንግግር፣ ትክክል ያልሆነ word፣ ትክክል ያልሆነ ጽሁፍ ጽፈው እንደላኩ እዚህ ጋር ያዙልኝ። እዚህ ጋር እንግዲህ ልኬዋለሁ ማለት ነው። እዚህ ሰው ላይ እዚህ ግለሰብ ላይ እንግዲህ ሰላም አደርህ ብዬ ጽፌያለሁ ማለት ነው። ይህንን እንግዲህ ስጻጻፍ ከቆየሁ በኋላ ሙሉ ለሙሉ ልደልተው ነው። ስለዚህ ይህንን እንግዲህ መጥቼ ስጻጻፍ ከቆየሁ በኋላ ሙሉ ለሙሉ ይኸው ደልቻለሁ ማለት ነው። እዚህ ጋር እንደዚህ አድርጌ ደለቱት። እንደዚህ ከደለቱት በኋላ ከዚህ ልውጣ። ሙሉ ለሙሉ ከዚህ ሰውዬ ጋራ ምን ምን አይነት ወሬዎችን፣ ምን ምን አይነት text ኦችን፣ ምን አይነት ጽሁፎችን ስለዋወጥ እንደቆየሁ ምንም እናንተ የምታውቁት ነገር የለም። ስልካችሁን ሰጥቷችሁ ከዚህ ተመልሳችሁ እዚህ application ላይ ስልካችሁ ከወሰዳችሁ በኋላ ስትመለከቱት እዚህ ጋር እንደምትመለከቱት እንግዲህ ሰላም አደርህ ብሎ እዚህ ጋር ጽፎታል ማለት ነው። እንደምትመለከቱት እዚህ ጋር እንግዲህ ሰላም አደርህ ብሎታል። ጽሁፍ በምጽጻፍበት ሰዓት ራሱ የስልኬ ባትሪ 93% እንደሆነ እዚህ ጋር አብሮ ያስቀምጠዋል ማለት ነው። ምን ላይ ነው እንደዚህ ብሎ የጻፈ ስትሉ ደግሞ እዚህ ጋር እንደምትመለከቱት ቴሌግራም ብሎ አስቀምጦታል ማለት ነው። ስለዚህ እዚህ ጋር ላይ ምን ምን አይነት ጽሁፎች እንደጻፉና ምን ምን አይነት ስህተቶችንም እንደተሳሳተ አብሮ ያስቀምጧል ማለት ነው። እንደምትመለከቱት እንግዲህ እዚህ ጋር ላይ ሰላም አደርክ ብሎ አስቀምጦታል ማለት ነው። ይህንን ጽሁፍ ለማን እንደጻፈው እንኳን ማወቅ ባንችልም እንኳን እንደዚህ አይነት ቴሌግራም ላይ ጽሁፎችን ሲጽፍ እንደነበረ፣ እንደዚህ አይነት ቃላቶች ሲጠቀም እንደነበረ፣ እንደዚህ አይነት አጸያፊ ነገሮችን ሰዎች ላይ text እንደላከ ይገበኛል ማለት ነው። ስለዚህ እዚህ ጋር መጥቼ ሰላም አደርክ ማለቱ እዚህ አይነት ጽሁፎችን ሲጻጻፍ እንደነበረ እዚህ ጋር ማወቅ ይቻላል ማለት ነው። ለምሳሌ ይህንን ጽሁፍ አሁን ፌስቡክ ላይ ተጻጽፎ ቢሆን ኑሮ እዚህ ጋር እንደምትመለከቱት ቴሌግራም የሚለው ፌስቡክ ነው የሚል ማለት ነው። እስከዚህ እስኪ ልውጣና አንድ ፌስቡክ ላይ ልጻፍ ማለት ነው። ፌስቡክ ላይ ዝም ብዬ አንድ እገባለሁ ማለት ነው። እንግዲህ ፌስቡክ ላይ ገብቻለሁ ማለት ነው። ፌስቡክ ላይ ከገባሁ በኋላ ዝም ብዬ የሆነ text ልጽፍ ነው ማለት ነው። ስለዚህ እዚህ ገጽ ላይ ለምሳሌ መጥቼ አንድ ጽሁፍ ልልክ ነው ማለት ነው። እዚህ ጋር እንደዚህ ከመጣሁ በኋላ ሰላም ነው ብዬ እዚህ ጋር ልጽፍ ነው ማለት ነው። ሰላም ብዬ ጽፌያለሁ ማለት ነው። አላውቀውም ይህንን ሰው እንግዲህ በዚህ text ላይ ጽፌያለሁ ማለት ነው። ፌስቡክ ላይ ገብቼ የማይባሉ word ኦችንና የማይነገሩ ንግግሮችን፣ የማይባሉ ስህተት የሆነ ስራ ብሰራ፣ ብጻጻፍ፣ ምን ምን እንደተጻጻፉ እናንተ ስለማታውቁት ከዛ ሙሉ ለሙሉ ከዚህ ብወጣ ቀጥታ ምን ብዬ እንደጻፉ እንግዲህ እዚህ ጋር መያዝ ይቻላል ማለት ነው። ተመልሼ application ኑ ላይ እንግዲህ ስገባ ተመልከቱት። ፌስቡክ ላይ እንግዲህ አስቀምጦታል ማለት ነው። እዚህ ጋር እንደምትመለከቱት እዚህ ጋር ፌስቡክ ብሎ አስቀምጦታል። እዚህ ጋር Lite ነው የተጠቀሙትም ፌስቡክ Lite ላይ ማለት ነው። እዚህ ጋር ምን ብያለሁ? ሰላም ነው ብያለሁ ማለት ነው። ስለዚህ እዚህ ጋር ላይ ስጠቀም እንግዲህ ሰላም ነው ብያለሁ ማለት ነው። ስልካችንን የተዋሱ ሰዎች እንግዲህ ሙሉ ለሙሉ የተጻጻፉበትን platform ድረስ ያስቀምጥልናል። ስንት ሰዓት እንደሆነ፣ ስንት የስልካችን ባትሪ percent እንዳለው ሁሉ ይነግረናል ማለት ነው። ስለዚህ በማን platform ላይ ነው? በፌስቡክ ነው፣ በኢሞ ነው፣ በቴሌግራም ነው፣ በዋትሳፕ ነው ወይስ በምንድን ነው የተጻጻፉት የሚለውንም ማየት። ከዛ ሲቀጥል እንግዲህ ምን አይነት ጽሁፎችን ተጻጻፉና የስልካችን ባትሪስ ምን ያክል percent እንደነበረውና ስንት ሰዓት እንደሆነ ሙሉ ለሙሉ በዚህ application መያዝ እንችላለን ማለት ነው። በእኛ ስልክ ላይ የተለያዩ የማጭበርበር ወንጀሎችንና እንዲሁም አስጸያፊ ነገሮችን በእኛ ስልክ መጥፎ ድርጊቶች እንዳይሰሩ የሚከላከልልን app ነው ማለት ነው። እንደዚህ እያደረጋችሁ መያዝ ትችላላችሁ ማለት ነው። ስለዚህ ይህንን ሁሉ የምናውቅበትና ይህንን ሁሉ የምናደርግበት application ማን ነው ስሙ የሚለው ደግሞ እንመለከታለን። የአንድሮይድ ተጠቃሚ ከሆናችሁ Play Store ላይ ትገባላችሁ። የአይፎን ተጠቃሚ ከሆናችሁ App Store ላይ ትገባላችሁ። እኔ ግን የአንድሮይድ ተጠቃሚ ስለሆንኩኝ Play Store ላይ እገባለሁ ማለት ነው። ስለዚህ Play Store ቀጥታ ፈልግና Play Store ላይ እንደዚህ ከገባው በኋላ search bar ኡ ላይ እንሄዳለን ማለት ነው። Search bar ኡ ላይ ከሄድን በኋላ Type Keeper ብለን እንደዚህ search በምናደርግበት ሰዓት እዚህ ጋር ይመጣል ማለት ነው። ጽሁፉን ከታች ያለውን አስቀምጡት። ስለዚህ application ኑ እንደምትመለከቱት እንግዲህ ሎጎ ይሄ ነው ማለት ነው። እሱ search በምታደርጉበት ሰዓት እንግዲህ በርካታ ሆኖ ተመሳሳይ app ኦች ሊመጡ ይችላሉ። እዚህ ጋር እንደምትመለከቱት እሱ ነው ማለት ነው። እሱን አንድ ጊዜ እንጫነዋለን። አንድ ጊዜ እንደዚህ እንደተጫነው እንግዲህ እዚህ ጋር እንደምትመለከቱት Type Keeper ይላል ማለት ነው። ይህንን application እንግዲህ ከ1000 በላይ በዓለማችን ላይ 3.2 ኮከብ የተሰጠው ነው። የዓለማችን ሕዝብ እንግዲህ download አድርጎ የሚጠቀመው እንግዲህ 100,000 ነው። ገና application ኑ አዲስ ነው ማለት ነው። ብዙ ሰው አላወቀውም ማለት ነው። ስለዚህ ይሄ application እንግዲህ ሙሉ ለሙሉ update የተደረገው እንደምትመለከቱት March 2025 ላይ ነው update የተደረገው ማለት ነው። ይህን application እንግዲህ እናንተ ጋር ላይ እንደምትመለከቱት install ነው የሚላችሁ ማለት ነው። እኔ ጋር ግን አውርጄ ስለምጠቀምበት open ይለኛል ማለት ነው። Install አድርጋችሁ መጠቀም ይኖርባችኋል ማለት ነው። ይህ application ዋና ተግባሩ እንግዲህ የተለያዩ ወዳጅ ዘመዶቻችን እንግዲህ ስልካችንን በሚዋሱበት ሰዓት ወይም አውሱን ብለው በሚጠይቁን ሰዓት እንግዲህ ስልካችንን ለሰዎች በምናወስበት ሰዓት እንዲሁም ስልካችንን ቻርጀር አድርገነው ወይም አንድ ቦታ ላይ አስቀምጠነው ስልካችንን በማንሳት የተለያዩ text ኦችን ወደ ተለያዩ ሰዎች ሊጽፉ ሊልኩ ይችላሉ ማለት ነው። ስለዚህ ስልካችን ላይ ምን ሲሰራ እንደቆየ፣ ምን ምን ሲጻጻፉ እንደቆዩ፣ በምን platform ላይ እንደሆነ በቀላሉ የምናውቅበት ነው ማለት ነው። ስልካችሁን ለሰዎች ከማዋሳችሁ በፊትና ለሰዎች ከመስጠታችሁ በፊት ወይም የሆነ ቦታ አስቀምጣችሁ ከመሄዳችሁ በፊት ይህንን application ስልካችሁ ላይ ሊኖር ይገባል ማለት ነው። ስለዚህ ይህንን application download በማድረግ ስልካችሁ ላይ በማስቀመጥ የእናንተን ደህንነት መጠበቅ ይኖርባችኋል ማለት ነው። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች፣ የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ይህ ቪዲዮ ለሌሎች ይጠቅም ዘንድ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ቻው።